መላው ኢትዮጵያውያን እንኳን ለ2014 ዓመተ ምህረት ለአዲስ ዓመት በሰላምና በጤና አደረሳችሁ አደረሰን። አዲሱ ዓመት አዲስ ብስራት፣ አዲስ እቅድ፣ አዲስ ምዕራፍና የብልጽግና ጉዟችን አዳዲስ የድልና ከፍታ ስኬቶች ይዞ የሚመጣበት የእድገትና የፍስሐ ዘመን እንዲሆንላችሁ ከልብ እመኛለሁ። አገራችን የብዙ ታሪክ ባለቤት፣ የጀግኖች ምድርና መፍለቂያም፣ በሉዓላዊነቷ በመጣ እንደ ድር የሚያብሩ ዜጎች ያሏት አገር ናት። ብዙዎች ሞክረው ሽንፈትን ያከናነበች፣ ሌሎች ያሰቡም አደብ እንዲገዙ ያደረገች የኩሩ ሕዝብ መገኛ እናት ኢትዮጵያ ዛሬም ነገም ሁሌም በልጆቿ ታፍራና ተከብራ ለዘላለም ትኑር። አሮጌውን ዓመት ሸኝተን አዲሱን ዓመት ስንቀበልና ስናከብር የዘንድሮ ለየት የሚልባቸው በርካታ ሁኔታዎች አሉት። የሀገራችን ጠላትና ነቀርሳ የሆነው አሸባሪው ህወሓት አገር አፈራርሳለሁ ብሎ ያለ የሌለ ኃይሉን እየተጠቀመ ባለበት፣ በሌላ በኩል ደግሞ የሀገር ውስጥ ተላላኪዎችና ቅጥረኞች የጠላቴ ጠላት ወዳጄ ነው በማለት ከህወሓት ጋር ጋብቻ በመፈጸም አገር ለማፍረስ ሌት ተቀን እየኳተኑ ባሉበትና በአጠቃላይ እንደ አገር በጦርነት ድባብ ውስጥ ሆነን የምናከብረው በዓል ነው። በሌላ በኩል በውስጥ ባንዳዎች አመቻችነት የውጭ ኃይሎችም ሀገራችንን ለማዳከምና ከብልጽግናዋ ጉዞ ለመግታት የሴራና የተንኮል ደባ እየሸረቡ ባሉበት ወቅት ላይ ሆነን የምናከብረው በዓል ነው። ኢትዮጵያውያን ቅድመ አያቶቻችን እንዳወረሱንና ሴረኞችም እንደሚያውቁን ስንነካ ይበልጥ እንጠነክራለን። ድል እንጂ ሽንፈት ልማዳችን አይደለም። ለዚህም ነው መላው የመከላከያ ሰራዊታችንና የጸጥታ ኃይላችን በፈተና ውስጥ ሆኖ በድል ላይ ድል እያስመዘገበ የሴረኞችን ምሽግ እያፈረሰ የሚገኘው። እኛ ከጫፍ ጫፍ ለጠላት የማንንበረከክ፣ ይፈርሳሉ ሲባል አንድ አሃድ ሆነን ጠንክረን የተገኘን ከፍ ብለን የምንታይ ጀግና ሕዝብ መሆናችንን በተግባር እያሳየን እንገኛለን። በዚህ የህልውና ዘመቻ መላው የክልላችን ሕዝቦች የሰጣችሁት ምላሽ እጅግ የሚያኮራና ደጀንነታችሁን በተግባር ያሳያችሁበት በመሆኑ ኮርቼባችኋለሁ። ምስጋናም ላቀርብላችሁ ፈልጋለሁኝ። የክልላችን ልዩ ኃይል አባላትም አገራዊ ጥሪውን በመቀበል የህልውና ዘመቻውን ተቀላቅሎ ድል እያስመዘገበ ይገኛል። እጅግ በጣም በርካታ ወጣቶችም የመከላከያ ሰራዊቱን በመቀላቀል ጠላትን ድባቅ ለመምታት ዝግጅት እያደረጉ ይገኛሉ። የኪነ ጥበብ ባለሙያዎችም ማሰልጠኛ ተቋማት ድረስ በመሄድ በስልጠና ላይ ያሉ ምልምል ሰልጣኞችን በማነቃቃት ሙያዊ ግዴታቸውን እየተወጡ ይገኛሉ። የሀገር ሽማግሌዎች ግንባር ድረስ በመሄድ ሰራዊቱን በማበረታታት የአባቶችን ገድል እንዲደግሙ ደጀንነታቸውን አሳይተዋል። መላ የክልላችን ሴቶች ከጫፍ ጫፍ በመነቃነቅ ለአገር መከላከያ ሰራዊታችንና ጸጥታ ኃይላችን ደረቅ ሬሽንና መሰል ድጋፎችን በማሰባሰብ ያደረጋችሁት ተጋድሎ ታሪክ የሚዘክረው ነው። መላ አርሶና አርብቶ አደሮቻችን ከበረታችሁ ሰንጋዎችን እየነዳችሁ በመስጠት ለሰራዊታችን ያሳያችሁት ደጀንነት ለድሉ የጀርባ አጥንትነታችሁን ያረጋገጠ ነው። የመንግስት ሰራተኞችና ነጋዴዎችም ከወር ገቢያችሁና ደሞዛችሁ ወስናችሁ ለሰራዊቱ እንዲውል ያሳያችሁት ድጋፍ ከደጀንነትም በላይ ነው። በአጠቃላይ መላው የክልላችን ህዝቦች አሸባሪውን የህወሓትና የሸኔን እኩይ ተግባር እንዲሁም የውጭ ኃይሎችን ጣልቃ ገብነት በማውገዝ ለመከላከያ ሰራዊታችን ደጀንነታችሁን የሚያሳዩ ሰልፎች በማድረግ ላሳያችሁት ሁሉ አቀፍና ሁለንተናዊ እንቅስቃሴ ፓርቲያችን ላቅ ያለ ምስጋና ያቀርባል። ተግባራችሁ አገር ለማፍረስ የመጣውን ወራሪ ኃይልና ቡድንን ግብዓተ መሬትና የስነ ልቦና ሽንፈት የፈጠረም ለሰራዊታችን ደግሞ የሞራል ስንቅ ስለሆነ በዚህ አጋጣሚ ያለኝን አክብሮት ልገልጽላችሁ እወዳለሁ። አሁናዊ የአገራችን ነባራዊ ሁኔታ ሊነጋ ሲል ይጨልማል አይነት ነውና ነገሩ መጪው ዘመን የድል ብስራት ከፍ የሚልበት፣ ኢትዮጵያችን በዓለም አደባባይ ከፍ ብላ የምትታይበትና የምትደመጥበት፣ የብልጽግና ጉዟችን በእሳት ተፈትኖ እንደሚወጣ ወርቅ ይበልጥ የሚያበራበትና የሚያብረቀርቅበት ዘመን እንደሚሆን አልጠራጠርም። የህልውና ዘመቻው እስኪጠናቀቅ ሁላችንም በየተሰማራንበት ግንባር የዘመቻው አካል ልንሆን ይገባል። በገጠር ምርትና ምርታማነት በማሳደግ፣ የአካባቢ ሰላምና ጸጥታ እንዲሁም ደህንነት በማስጠበቅ፣ በአገልግሎት አሰጣጥ ትውልድ በመቅረጽና የኢትዮጵያን ብልጽግና በሚያረጋግጡ ጉዳዮች ሁሉም ውጤታማነትና ድልን መቀዳጀት ያስፈልጋል። ልክ እንደ ትናንቱ በሀገራችን በተለያዩ መንገድ ጠላት ቢቋምጥም የቃል ኪዳን አገር የሆነችው ኢትዮጵያ በልጆቿ ታፍራና ተከብራ በዓለም አደባባይ ከፍ ብላ ትታያለች። በውስጥና በውጭ ጠላቶች መቃብር ላይ ብልጽግናችንና የዓለም ተምሳሌትነታችን ከፍ ብሎ ይታያል። በጁንታውና ግብረ አበሮቹ መቃብር ላይ የኢትዮጵያ ትንሣኤና ብልጽግና እውን ይሆናል። በድጋሚ እንኳን አደረሳችሁ አደረሰን። አመሰግናለሁ።